ሰላም ሰላም፣ እንደምናላችሁ። የተለያዩ መረጃዎችን አዘጋጅተን በዚህ ሰዓት ይዘን ቀርበናል። የኢትዮጵያ ንግድ ባንክ አዲስ መረጃ ይፋ አድርጓል። የብድር ወለድ መጨመሩም ተነግሯል። በሌላ ዜና ኢትዮጵያ ትራንስፖርትን ለውጭ ባለሀብቶች ልትሰጥ መሆኑ ተሰምቷል። ሌላው ደግሞ ህብረተሰቡ ለኮሪደር ልማት እንዲሁም ለጤና መድን በሚል በአስገዳጅ ብሮችን እንዲከፍል እየተደረገ ነው ተብሏል። ሁሉንም መረጃዎች እንደሚከተለው አጠር አድርገን አቅርበናል። እስከ መረጃው ፍጻሜ አብራችሁን ቆዩ። ወደ ዝርዝር መረጃዎቹ አመራን። የኢትዮጵያ ንግድ ባንክ የብድር ወለድ መጠኖች ላይ ጭማሪ ማድረጉ በትናንትናው ዕለት ተሰምቷል። ታዲያ የኢትዮጵያ ንግድ ባንክ በብድር ወለድ መጠኖች ላይ በተለያዩ የብድር አይነቶች ነው ጭማሪ እንዳደረገ የተገለጸው። የኢትዮጵያ ንግድ ባንክ ከየካቲት 28 ቀን 2017 ዓ.ም ጀምሮ ተግባራዊ የሚደረግ በተለያዩ የብድር አይነቶች ላይ ጭማሪ ማድረጉንም በይፋ ገልጿል። ይህ ጭማሪ የመጣው ደግሞ መንግስት የፋይናንስ ዘርፉን ተወዳዳሪ ለማድረግ እያደረገ ያለውን ጥረት አካል እንደሆነም ባንኩ ገልጿል። በተደረገው ማስተካከያ መሰረትም የግብርና ብድሮች እስከ 15.5% እንዲሁም የንግድ ብድሮች እስከ 18%፣ የወጪ ንግድ ብድሮች ደግሞ እስከ 14% የተደረጉ ሲሆን የግል ብድሮች ደግሞ እስከ 15% ጭማሪ ማሳየቱን ነው የተነገረው። ይሁን እንጂ ለኮንዶሚኒየም የመኖሪያ ቤቶች ብድሮች የወለድ ምጣኔ በ12% እንደነበረው ካሁን በፊት ማለት ነው ይቀጥላል የተባለው። የውጭ ምንዛሬ የሚያቀርቡ ድርጅቶች ሰራተኞች የግል ብድሮች በስምምነት ውሉ ላይም በመመስረት ከ11% እስከ 13% የሚደርስ ሲሆን ለየት ያለ ከፍተኛ ዋጋ ላላቸው ደንበኞች ሰራተኞች የግል ብድሮች ደግሞ በ12% እንደነበረው እንደሚቀጥልም ነው ያገኘነው መረጃ የሚያሳየው። ሙሉ ዘገባው የካፒታል ጋዜጣ ነው። ወደ ሌላኛው መረጃ ስናመራ ደግሞ የኢትዮጵያ መንግስት በሀገሪቱ ውስጥ ያለውን የትራንስፖርት አገልግሎት ለውጭ ባለሀብቶች ሊሰጥ መሆኑ ተጠቁሟል። የትራንስፖርትና ሎጂስቲክስ ሚኒስቴር የህዝብ ትራንስፖርትን አገልግሎት ሰጪ ለውጭ ባለሀብቶች ክፍት ሊያደርግ መሆኑን በትናንትናው ዕለት ተሰምቷል። ሚኒስትሩ የህዝብ ትራንስፖርት አገልግሎት ላይ የሚሰማሩ ባለሀብቶች እየቀነሱ መምጣታቸውን ተከትሎም ይህን ችግር ለመቀነስ ሌሎች አማራጮችን መመልከት ተገቢ በመሆኑ የትራንስፖርት ዘርፉን ለውጭ ባለሀብቶች ክፍት ማድረግ ማስፈለጉንም ገልጿል። በኢትዮጵያ ውስጥ በዘርፉ የሚያገለግሉ ተሽከርካሪዎች እጥረት መኖሩን ያነሱት በሚኒስቴር መስሪያ ቤቱ የትራንስፖርት አገልግሎትና ቁጥጥር ዘርፍ አማካሪ አሰፋ አዲስ የተለያዩ ማበረታቻዎችን በማቅረብ ባለሀብቱን ወደ ዘርፉ ለመቀላቀል እየተሰራበት እንደሚገኝም ለአሃዱ ሬዲዮ ገልጿል። ህብረተሰቡን በሚመጥን መልኩ አዳዲስ ተሽከርካሪዎች እንዲገቡ ለማድረግ ሰፊ ጥረት እየተደረገ እንደሚገኝና መንግስት ትኩረት እንዲሰጠው ለማድረግም ለአዳዲስ አሰራሮች ሰነድ ተዘጋጅቶ መቅረቡንም ገልጿል። በዚህ መሰረትም የሀገር ውስጥ ባለሀብቶች ከማበረታቻ በተጨማሪ የውጭ ባለሀብቶችን ወደ ሀገር ውስጥ በማስገባት በዘርፉ ላይ እንዲሰማሩ ለማድረግም በዝግጅት ላይ እንደሚገኝም ነው ያሳወቁት። ከዚህ በፊት ለሀገር ውስጥም ባለሀብቶች ብቻ የሚፈቅደውና ለውጭ ኢንቨስተሮች ዝግ የነበረው የኢንቨስትመንት አማራጮችን በመጠቀም ከኢትዮጵያውያን ጋር በመሆንም ሆነ ለብቻቸው ገብተው ኢንቨስት ማድረግ እንዲችሉ ዘርፉን ክፍት የማድረግ ስራ ከኢንቨስትመንት ኮሚሽን ጋር በጋራ እየተሰራበት እንደሚገኝም ገልጸዋል። የውጭ ባለሀብቶችን ወደ ሀገር ውስጥ ለማስገባት የሚደረገው አሰራር ገና እንዳልጸደቀ የጠቀሱት የትራንስፖርትና አገልግሎት ቁጥጥር ዘርፍ አማካሪው በተለይም ከ45 ወንበር በላይ የሚይዙ ተሽከርካሪዎችን ክፍት ለማድረግ በዝግጅት ላይ እንደሚገኝም ተናግረዋል። በመሆኑም አዋጁ ጸድቆ ወደ ስራ ሲገባ ለህብረተሰቡ ከፍተኛ የሆነ አማራጭ ሊሰጥ የሚችል እንደሚሆን በመጠቆም በዚህ ዙሪያ የውጭ ባለሀብቶችም ይሳተፋሉ ተብሎ እንደሚታሰብ አማካሪው ገልጿል። ይህ በእንዲህ እንዳለ ታዲያ የአዲስ አበባ ትራንስፖርት አገልግሎት ሰጪ ደግሞ ትርፍ ተሳፋሪዎች ከሌሉ አገልግሎት መስጠትም ይከብደኛል ማለቱ እየተዘገበ ነው ያለው። የአዲስ አበባ የአውቶቡስ አገልግሎት ድርጅት ከወንበሮች በተጨማሪ ቆመው የሚሄዱ ተሳፋሪዎች ከሌሉ መደበኛ አገልግሎት ለመስጠት እንደሚቸገር ነው እንግዲህ የአዲስ አበባ የአውቶቡስ አገልግሎት ድርጅት ያስታወቀው። በከተማ አገልግሎት የሚሰጡ አውቶቡሶች አብዛኛውን ጊዜ ሰዎች በብዛት አሳፍሮ የሚንቀሳቀሱ መሆናቸው ይታወቃል። ተገልጋዮችን ከአቅም በላይ እንዲጨናነቁ ማድረግ ለምን አስፈለገ? ተጠቃሚ ደንበኞችን የሚመጥን የአውቶቡስ ቁጥር ማሟላት ያልተቻለው ለምንድን ነው? የሚሉ ጥያቄዎች እንግዲህ ለአገልግሎት ሰጪው ድርጅት ቀርቦ ነበር። የድርጅቱ የቴክኒክ አገልግሎት ስልጠናም መልስ ያሉትን ሰጥተዋል። ይህ የተደረገው የአውቶቡሶችን መለዋወጫና የነዳጅ ወጪን ጨምሮ ሁሉንም አስፈላጊ ወጪዎችን በራሱ እንዲሸፍን የተሰጠው መመሪያ ለመተግበር በወንበር ልክ ብቻ አሳፍሮ መንቀሳቀስ የሚያዋጣ ሆኖ ባለመገኘቱ ነው ሲሉ ነው ምላሽ የሰጡት። በተለይ የከተማዋን ረጃጅም ርቀት የሚጓዙ አውቶቡሶች ብዙ ተገልጋዮች አሳፍሮ የመጓዝ ግዴታ እንዳለባቸው የገለጹት አቶ ታምሩ አውቶቡሶቹ በሚያሳፍሩበት አካባቢ ረጃጅም ሰልፎች ቢኖሩም ቆመው የሚሄዱ ሰዎች ቁጥር ግን አነስተኛ ነው ሲሉ ምላሽ ሰጥተዋል። ወደ ሌላኛው መረጃችን ስናመራ የጤና መድን ክፍያ በሚል ማህበረሰቡ ከ3000 ብር በላይ በግዴታ እንዲከፍል እየተደረገ መሆኑ ተሰምቷል። የጤና መድን ክፍያ በሚል ማህበረሰቡ ከ3000 ብር በላይ ከዚያም በላይ ለኮሪደር ልማት ከ5000 እስከ 20 ሺህ ብር በግዴታ እንዲከፍል እየተደረገ መሆኑን የባህር ዳር ከተማ ነዋሪዎች ለቲክቫህ ኢትዮጵያ ገልጸዋል። ከትንንሽ ምግብ ቤት ጀምሮ በማንኛውም የንግድ ስራ የተሰማራ ቤተሰብ የሌለውንም ጨምሮ ነው እያስገደዱና እያስከፈሉ እንዲሁም እያሸጉ ያሉ ሲሆን በአካባቢ ያሉ ነዋሪዎች ከዚህ ቀደም ትዳር መስርቶ ወልዶ የሚኖር ሰው አልባ ሆኖ የአባልነት ክፍያ ነበር የሚከፍለው ለጤና መድን። አሁን ግን ትዳር የሌላቸው በንግድ ስራ የተሰማሩ ወጣቶችን ጭምር አባል ሳያደርጉ ብር ብቻ እያስከፈሉ ነው ብለዋል። በሌላ በኩል ለኮሪደር ልማት በሚል በማንኛውም የንግድ ስራ የተሰማራ ሰው ተገዶ እንዲከፍል እየተደረገ ነው ሲሉ ነዋሪዎች ምሬታቸውን ገልጸዋል። አክለውም ነዋሪዎቹ በኑሮ ውድነት እየተሰቃየን ያለ ነው። በአነስተኛ የንግድ ስራም የተሰማራው ነጋዴም ስራ አቁሞበታል። ምክንያቱም ተጠቃሚ የለም። ህዝቡ ግብር ከፍሎ እንደገና ለኮሪደር ልማት ለጤና መድን ሲጨመርበት ከአቅም በላይ ሆኖበታል። ይህ ነገር ከተጀመረ ቆይቷል። ግዳጁ አሁንም ተባብሶ ቀጥሏል ብሏል። የማህበረሰቡም የኑሮ ውድነት ጫናው ቢኖርበትም በህግ አግባብ የተጣለብንን ግብር በሰዓቱ እየከፈለ ነው የምንሰራው። አሁን ላይ ስራው ተቀዛቅዟል፣ ተጨማሪ ክፍያ የመክፈል አቅም የለንም ሲሉ ቅሬታቸውንም አቅርበዋል። የኮሪደር ልማቱን ክፍያ በሚመለከት የከተማ አስተዳደሩ ከከፍተኛ ባለሀብቶች ጋር ውይይት አድርጎ ልማቱን እንደሚደግፉ ተስማምተዋል። ነገር ግን ዝቅተኛ ነጋዴዎች ተሳታፊ አልነበርንም። እነሱም ቢሆኑም ልማቱን ይደግፋሉ። ነገር ግን ክፍያው አቅምን ያገናዘበም አይደለም። በካሬታ ውሃና ሌሎች ስራዎችን የማጓጓዝ ስራ ከሚሰሩ ልጆች ጀምሮ እስከ ቤት አከራይ ለኮሪደር ልማት መዋጮ እየተጠየቀ ነው። ዝቅተኛው 500 ብር ሲሆን እስከ 20 ሺህ ብር የጠየቁም አሉ። 20 ሺህ ብር አከራይ ብቻ ነው የሚከፍለው ሲሉም አማረዋል። ለዛሬ ያቀረብነው መረጃችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።